እሺ፣ አመሰግናለሁ። እንግዲህ አሁን ውጊያ ላይ እንደመሆናችን መጠን አጠር ያለ መረጃ እሰጣለሁ። ከሰሞኑ በተለይ ከመስከረም 26 2017 ዓመተ ምህረት ጀምሮ እስከ ዛሬ እስከ መስከረም 28 2017 ዓመተ ምህረት ድረስ እልህ አስጨራሽ ትንቅንቅ እየተደረገ ነው ላለፉት 3 ቀናት። በተለይ ከትላንት ወዲያ ማለትም መስከረም 26 አቅላት ወይበኝ ተብሎ የሚጠራ ቀበሌ ላይ ውጊያ ተደርጎ ነበረ። ትላንትና ደግሞ ፈረስ ቤት ከተማ ውስጥ በመግባት ጭምር በተለይ ድም ድም ተብሎ የሚጠራውን የጠላት ምሽግ በመስበር ጭምር በጣም በርካታ የአገዛዙ ዙፋን ጠባቂ ሰራዊት አመድ እንዲሆኑ ተደርጓል። በዚህ አውደ ውጊያ ላይ በርካታ የነፍስ ወከፍ መሳሪያዎች ተማርከዋል። 40 በላይ ክላሽንኮቭ መሳሪያዎች ተማርከዋል። የብሬን ሸንሸል፣ የብሬን ተተኳሽ እንዲሁም የብሬን አፈሙዝ ጨምሮ በርካታ ከ2500 እስከ 3000 የሚጠጋ የክላሽ ተተኳሽ ተገኝቷል። ከዚህ በተጨማሪ ደግሞ አራት ያገዛዙ ሰራዊት አባላት እጃቸውን ለወገን ኃይል ሰጥተው ተማርከዋል። ከዚህ በተጨማሪ እንግዲህ ከትላንት ሌሊት 8 ሰዓት ጀምሮ ደግሞ ጠላት አስተዳደር ጽሕፈት ቤት የነበረውን ኃይሉን እና ሌሎች ካምፖች ላይ የነበረውን ኃይሉን ተከብቤያለሁ በሚል መንፈስ ሁሉንም ኃይል ጠቅሎ የሲቪል አመራሮችን ጭምር ጭኖ አሁን ዝቋላ ወገም ካምፕ ላይ ጠርንፎ አስቀምጧቸዋል። በዚህ ሰዓት በተለይ ከድምድም ባሻገር ውጊያ እየተካሄደ ነው። ሌሎች በዝቋላ ወገም ካምፕ አካባቢ ደግሞ ጠላት መከላከል እያደረገ ነው። እኛም ውስጥ ገብተን ባንዳዎች ላይ ስራ እየሰራን ነው። የመመንጠር ስራ እየተሰራ ነው። በተለይ ይህን ሲያደርግ ግን ጠላት አስተዳደር ጽሕፈት ቤቱን ለቆ ሲወጣ እኛ ወደ አስተዳደር ጽሕፈት ቤቱ ስንገባ ተተኳሽ አላገኘንም። ያገኘነው ነገር ቢኖር አልባሳትን አግኝተናል፣ ሬሽኖችን አግኝተናል እና ሌሎች ቁሳቁሶችንም ጥሎ ሂዷል። እነሱን ገቢ ማድረግ ችለናል። ከዚህ በተጨማሪ ግን ጠላት ይህንን ቦታ ለቆ ሲሄድ የንግድ ባንክን ዘርፎ ነው የሄደው። እንግዲህ ፋኖ ዘራፊ ነው፣ ለህዝብ የቆመ አይደለም የሚለውን መልእክት ለማስተላለፍ ይመስላል። ሌሊት ሲወጣ በንግድ ባንክ ውስጥ ያለውን ሙሉ ካዝና ውስጥ ያለውን ገንዘብ ሙሉ ዘርፎ ነው ይዞት የወጣው። እንግዲህ እስካሁን ሰዓት ድረስ እልህ አስጨራሽ ትንቅንቅ እየተደረገ ነው። እስካሁን ድረስ በወገን ኃይል የበላይነት ላይ ነው የቀጠለው። ተጨማሪ መረጃዎችን በሌሎች የመረጃ ሰዓት እስከምንገናኝ ድረስ ለጊዜው በዚህ ይብቃ።